ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የዕለቱ ዜናችን ወደ እናንተው መድረሱን ጀምሯል።
የዛሬ እንግዳዬ አቶ ቹቹ አለባቸው ይባላሉ።
ቆሪ ሜዳ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ላይ ሰዎቹ እንደነገሩን ቤተክርስቲያን ተቃጥሎብናል፣ እቃ ተዘርፎብናል፣ ወንድሞቻችን ሙተዋል ያሉት ነገር አለና
የቆቦ ከተማ ነዋሪዎች በቆቦ ከተማ ያሉትን የመሰረተ ልማትና የተለያዩ ዘርፈ ብዙ ጥያቄዎች እንዲሁም የከተማይቱ ችግር ያሏቸውን ጉዳዮች አንስተዋል።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ከአስራት ቴሌቪዥን የዕለቱ ውይይታችን ጀምሯል።
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ አስራት መድረክ ነው። አስራት መድረክ የውይይት ዝግጅታችን አሁን ጀምሯል።
አሁን የምገኘው ከባህር ዳር ወደ ጎንደር በሚያሻግረው የአባይ ድልድይ ላይ ነው።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የአስራት ሰሞነኛ የተሰኘው ፕሮግራማችን ነው።
በ320 ዓመተ ምህረት የተመሰረተው ከአንድ ፍልፍል ድንጋይ የተሰራው ዋሻ ሚካኤል ቤተክርስቲያን ዛሬ ላይ ይህን ይመስላል።
በሁሉም ማለት ይቻላል የጽህፈት ቤቱ ሰራተኞች በቢሮ አላገኘናቸውም። የተገኘነው ደግሞ በዕለተ እሮብ ከረፋዱ 5 ሰዓት አካባቢ ነው።
ሰራተኞች በብዛት እየለቀቁና እየተባረሩ ያለበት ሁኔታ ነው ያለው። ምክትል ዳይሬክተሩ ሁለቱም፣ የህዝብ ግንኙነት ኃላፊ እንዲሁም ደግሞ የሰው ሀብት ዳይሬክተሩ ሳይቀር።
በዛሬው ዝግጅታችን የሰብአዊ መብት ተሟጋችና ጋዜጠኛ እስክንድር ነጋን ይዘንላቸው ቀርበናል። በተለያዩ ወቅታዊና ሀገራዊ ጉዳዮች ቆይታ እናደርጋለን።
ቤት ንብረታቸውን ያጡ የለገጣፎ ለገዳዲ አካባቢ ነዋሪዎች ለረሃብና ጥም ተዳርገዋል።
እኔ ምንም አላውቅም። እኔ ሲጀመር ደብዳቤም አልደረሰኝ፣ ማስጠንቀቂያም አልደረሰኝ። የመጡለት ነው እቃሽን አውጪ የተባልኩት።
በዛሬው ቆይታችን አንድ አርቲስት ነው ይዘንላችሁ የቀረብ ነው።
ተመልካቾቻችን፣ ወይዘሮ ሰላማዊት ወይም በቡና ስሟ ደግሞ ወይዘሮ ማሚ የምትባሏ ሴትዮ ቤት እንግዲህ የነበረን ቆይታ ይህን ይመስል ነበር።
እንግዳችን ድምፀ መረዋው ኑር አዲስ ሰይድ ወይም ጃሪ ጋማ ነው።
የደብረ ማርቆስ ዩኒቨርሲቲ ከተቋቋመ ወዲህ፣ ዩኒቨርሲቲ ከተከፈተ ወዲህ ከፍተኛ የሆነ የሰው ቁጥር እየጨመረ በመምጣቱ ከተማዋ አሁን በማደግ ላይ ያለች።
እዚህ እኛ ሀገር ቆቦ በጣም በሰላም፣ በፍቅር፣ በአንድነት፣ በአብሮነት ሙስሊሙም ክርስቲያኑም
አጠቃላይ ወሎ ኮምቦልቻን መሰረት አድርጌ በዚህ ጉዳይ እጅግ በጣም የሚያስደስትና በቃ ለማንም ብትናገሪው የማታፍሪበት አይነት ባህል ነው ያለው።
እኛ በተለይ የደጀን ነዋሪ ህዝቦች ወይም ወጣቶች ሙስሊምና ክርስቲያን በጣም በፍቅር የምንኖርበት ሀገር ነው።
እንኳን ለፋሲካ በዓል አደረሰን አደረሳችሁ።
እንግዲህ ለ1440 ሂጅሪ ዓመት ረመዳን
ለደብረ ብርሃን ሁሉ ህብረተሰብ እንኳን ለበዓሉ ትንሣኤ ያደረሳችሁ እላለሁ።
አረሙሻን አሪቢሾ አረሙሻ ሙሸን ጻይጋቢ ዋና ኩጽንጌ ገረንሽ።
ኦርቶዶክስ ተከታዮች እንኳን ለፋሲካው በዓል እንኳን አደረሳችሁ እላለሁ።
ይሄ ቅርስ የማፍረስ እና በተለያየ መንገድ የመጉዳት ስራ በተለያየ መንገድ በእውቀትም እውቀትም ባልሆነም ሁኔታ በጣም እየታየ ነው።
ቅርሳ ቅርስና ንብረቶች ተቃጥለዋል በሳት በጣም በአደገኛ ሁኔታ የቤተ ክርስቲያኑ ንብረት ከ100% በላይ ተቃጥሎ ነው የሚገኘው።
የወላይታ ሕዝብ ያው ስራውን ሳይንቅ ታታሪ፣ ሊስትሮም፣ ሎተሪም፣ ኮቾሮም አዙሮ በልቶ የሚያድር ህዝብ ነው።
ብትሄድ ሶማሌ ክልልና ብታይ በጣም ብዙ ከሶማሌ የተወለዱ የአማራዎች ሶማሌዎችን አግብተው ከወሎ፣ ከጎንደር፣ ከጎጃም ወልደዋል።
እንግዲህ ድሮ በኢትዮጵያ ታሪክ ኢትዮጵያ ባለቤቱ ቁም ነገር ነው የምነገሩ። ኢትዮጵያ ባለቤቱ
ሌላኛው የመንግስት ሚዲያዎችን ቢሆን ገብተው ውስጥ ለውስጥ በጣም የተዘረፉ ቤቶች አሉ። ያ እየተዘገበልን አይደለም።
ምንም አላረግንም። ለምን መንግስት አይደርስልን? እኛ ምን አረግንሽ? ምን አጠፋን? ምንም ያደረግነው ነገር የለን። ለምን አይደርስልንም? ለምን ዝም ይላል? የኢትዮጵያ ሕዝብ እንደዚህ እየተንከራተተ ህፃን ልጅ ይዞ ፀሐይ ላይ እየተቀቀለ ምን ችግር አለው የሚደርስልን?
እኔ ራሴ አመራር ነኝ፣ ነግሬያለሁ። በቃ ይሄ ነግሬያለሁ። ግን እነሱ አስተላልፈና ነው የሚሉት። ባህር ዳር የተኛ፣ አጣዬ የተኛ፣ ደብረ ብርሃን የተኛ አናውቅም።
በምስጋና ነው ደግሞ የምጀምረው። የማመሰግነው ማን ነው? መጀመሪያ ይህን አስራት ሚዲያን ነው። ለምን ሲባል በስቃው ሰዓት ደርሶ ምንድነህ እያልንና እዛ ስናናግረው አበኔ ወገን ካገኘው ለወገን ልደርስ ነው ከጀመርኩ 2 ወር አካባቢ ነው ሲለን በፌዴራል ተከቦ በእኛ አካባቢ ህዝብ እንኳን ተከቦ በሲቃ ውስጥ ገብቶ ያችንም ሁለት ቃል ሶስት ቃል እንባችንን አስተላልፎልን ከደብረ ብርሃን ዩኒቨርሲቲ ከአዲስ አበባ ያሉ ጓደኞቻችን በሚዲያ አየናችሁ፣ ስቃያችሁን አየንላችሁ እያሉ ሲደውሉልን እኔ ደስ ብሎኛል። የእውነት እውነተኛ ሚዲያ ነው።
አስራት ቴሌቪዥን መጥታችሁ እዚህ ማርቆስ ላይ የዚህ አይነት promotion በመስራታችሁ ህብረተሰቡን ለማስተዋወቅ እንደዚህ አይነት ያለውን culture የአካባቢ ህብረተሰብ ለማስተዋወቅ የምታደርጉት ጥረት ደስ ይላልና በዚሁ ቀጥሉ።
ህዝቡን በማንቃት ህዝብ በሚፈልገው ሰዓት ላይ በሚያዳምጠው ሰዓት ላይ ሰላም ላይ በጣም ብትሰሩ።
እና አስራት ቲቪ እርግጥ እኔ እንዳየሁትኝ ከሆነ ቢዘገይም ዛሬ በደረሰበት ሰዓት ግን አማራነትን ከፍ የሚያደርግ ቲቪ ነው። በቃ ከጅምሩ እንደዚህ የሆነ ቀጣይ ላይ በግብዓት በተለያዩ ነገሮች እየተሟላ ሲሄድ እኔ ትኩረት መሳብ የሚችል ህብረተሰብ አማራን ብቻ አይደለም ኢትዮጵያን ከዚያም አለፍ ሲል ሌሎች ዓለም ያሉ ኢትዮጵያን ወዳድ ሀገሮችን ሰዎችን ቀልብ የሚስብ ቲቪ ነው ብዬ ነው ያየሁት።
ሁሉም አማራ አስራት የሚጠበቅበትን ኃላፊነት የሚጠበቅበትን ሚና ይወጣ ዘንድ ከጎኑ መሰለፍ አለበት ብዬ አምናለሁ።
የህዝቡን ችግሮች ከህዝቡ ጎን ቆሞ የመፍታት አቋም አጠናክሮ እንዲቀጥል በሚያስፈልገው ነገር ሁሉ ከጎኑ ቆመን አብረን በመተጋገዝና በመደጋገፍ ጠንካራ ዓለም አቀፍ ሚዲያ መሆን በሚችልበት ሁኔታ ላይ ልናግዘው ዝግጁ ነን።
ያው እንግዲህ አስራት የህዝብ ድምፅ ሆኖ መስራት አለበት ብዬ አምናለሁ። አላማውን ሀሳቡን ተረድቻለሁ። ስለዚህ በእኔ እምነት የህዝብ ድምፅ፣ የህዝብ ዓይን፣ የህዝብ ጆሮ ሆኖ ይሰራል ብዬ አምናለሁ።